ወደዚህ የሊስትሮነት ስራ እንዴት ገባሽ?
ያው ትምህርት ስለመማር ትምህርት ጋር ስለሚሄድ ነው።
ትምህርት ስለመማር ምንድን ነው የምትማሪው?
Surveying።
Surveying። የት ነው የምትማሪው?
ወይዘሮ ስሂን።
ስንተኛ ዓመት ተማሪ ነሽ?
ሁለተኛ ዓመት።
መቼ ነው የምትጨርሽው?
በ2013 ጨርሳለሁ።
ግን አሁን በኮሮና አቋርጣችኋል?
አዎ።
ደሴ እንዴት መጣሽ?
ለትምህርት ነው የመጣሁት።
የት ነበር የተወለደሽ ያደግሽው?
መጌት።
እዚህ ስራ ስትሰሪ ሰዎች ምን ይሉሻል?
ያው ብዙዎቹ ያበረታቱኛል፣ ብዙዎቹ ደግሞ ይሄ ለሴት አይገባም ምናምን ይላሉ።
ለሴት አይገባም ይላሉ።
አዎ።
ለሴት የሚገባው ምንድን ነው አሉ?
ትዳር ይዞ መቀመጥ።
እና ምን አልሻቸው አንቺ?
አይ እኔ ወዲያም በወዲያ ይዤ ዝም ነው ያልኳቸው።
ወጪዎችሽን የምትሸፍኙ በዚህ ገቢ ነው?
አዎ።
በቀን እስከ ምን ያህል ታገኛለሽ?
እስከ 150 ብር ከዛም በላይ የሚሰራበት ሰዓት አለ።
በዚህ ገቢ ነው ራስሽን የምታስተዳድሪው?
አዎ።
ቤት ተከራይተሽ ነው የምትኖሪው?
አዎ።
ለቤት ኪራይ እስከ ስንት ትከፍያለሽ?
500 ብር።
በወር?
አዎ።
ቤተሰቦችሽን ትረጃለሽ?
ያው ከተረፈኝ
እ?
ትንሽ ከተረፈኝ ከቤት ኪራይ ያለኝን እረዳቸዋለሁ ባለኝ ብር።
ብዙ ወጣቶች፣ በአንቺ እድሜ የሚገኙ ወጣቶች እዚህ ሙያ ደፍረው ሲገቡ አናይም። አንቺ እንዴት ደፍረሽ ልትገቢ ቻልሽ?
ያው ከልጅነቴ ወንድ ስራም ስለምሰራ ከህፃንነቴ ጀምሮ ያው ብዙም ፍርሃት ነው እንጂ እንደዚህ የሙያው ችግር ምናምን የለብኝም። በልጅነቴ እርሻ ሁሉ ስለማርስ በቃ በዛ ትንሽ የዛ ልምድ ስላለኝ ብዙም አንዳንዴ ፍርሃት ነው እንጂ ሌላ እንኳን ችግር የለብኝም።
ኮሮና በአሁኑ ሰዓት ተከስቷል። የኮሮናው መከሰት በስራሽ ላይ ተጽዕኖ አሳድሮብሽ ነበር?
ያው አሳድሮብኛል፣ ግን ተመስገን ነው። ሰው እግዚአብሔር ሙሉ አካል አሟልቶ እስከሰጠው ድረስ ሁሉም ስራ ሳይንቅ እንዲሰራ ነው እኔ የምለው።
በምን ስራ ነው የምትተዳደረው?
በሊስትሮ።
እዚህ ከጎን ያለችውን እንስት ከመቼ ጀምሮ ነው የምታውቃት?
ከ2 ዓመት። በጣም ተገርም ያለው እስካሁን ሴት ሊስትሮ ሰራ አይቻላቅም ነበር።
ምን የተለየ ችሎታ ክህሎት አላት?
በጣም ጀግና ናት። በጣም ትችላለች። ለየት አድርጋ ነው ከኛ የበለጠ እሷ ናት የምትሰራው። አሪፍ አሪፍ።
በምን ታበረታታታለህ አንተ?
እኔማ አይዞሽ ምናምን እላታለሁ።
ስራ ካልመረጡ ሁሉም ሰዎች ህይወታቸውን ለመምራት፣ ራሳቸውን ወደ ተሻለ ደረጃ ለማሸጋገር እንደዚህ አይነት ስራ ላይ መሰማራታቸው በጣም ጥሩ ነው። ይብለጥ ደግሞ ሴቶች በእንደዚህ አይነት ስራ ላይ ሊሰማሩ መቻላቸው ለብዙዎች ስራ ፈተው ስራዎችን መስራት ሳይችሉ የተለያዩ የስራ አማራጭ ኖሯቸው ለተቀመጡ ሴቶች ትልቅ ትምህርት ነው የምትሆነው። በትምህርቷ የሰርቬይ ተማሪ ነች። ነገር ግን ስማር ስራ መስራት አለብኝ፣ ህይወትን ማሸነፍ አለብኝ ብላ በዚህ መልኩ ጫማ እያጸዳች ራሷንና ኑሮዋን ለመምራት የምታደርገው ጥረት በጣም እጅግ የሚያስገርም ነው። ለዛም ነው እኔ እዚህ መጥቼ ጫማዬን ማስጠረግ ብዙ ጊዜ ደስታ የሚሰጠኝ።